ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናችን ጀምሯል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። በዜናዎቻችን ላይ የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎች ተካተዋል። እስከ ፍጻሜው ድረስ አብራችሁን ዝለቁ። በቅድሚያም ወደ ሀገር ውስጥ መረጃዎች አለፍን። በኢትዮጵያ ሶማሌ ክልል በጅጅጋ ከተማ የኢፌዴሪ መከላከያ፣ የፌዴራል ፖሊስና የክልሉ ልዩ ፖሊስ ኃይል በጋራ ታላቁ የህዳሴ ግድብ ለሰላማችን በሚል መርህ የእግር ጉዞ በማድረግ አክብረዋል። ይህንን አስመልክቶ መስፍን ሰለሞን ዝርዝር አለው።
የኢፌዴሪ መከላከያ ሰራዊት፣ የፌዴራል ፖሊስና የኢትዮጵያ ሶማሌ ክልል ፖሊስ ኃይል በጋራ ታላቁ የህዳሴ ግድብ የሰላማችን ምንጭ በሚል መርህ ቃል በጅጅጋ ከተማ ጉዞ በማድረግ አክብረዋል። በአከባበር ስነ ስርዓቱ ላይ የጅጅጋ ከተማ ከንቲባ ተወካይ አቶ አብዲ አዚዝ መሐድ ባደረጉት ንግግር የታላቁ ህዳሴ ግድብ ስራ ወደ ፍጻሜው እየተቃረበ ባለበት ወቅት የክልላችን የተለያዩ የጸጥታ አካላት የተሳተፉበት የታላቁ ህዳሴ ግድባችን ድጋፍና ተሳትፎ በማድረግ ተነሳሽነትን የመፍጠርና የማጠናከር ስነ ስርዓት መሆኑን ገልጸዋል።
Bagaynu kusoo gaadhnay xafladdan sida heer kale loo soo agaasimay ee maanta ka dhacaysa bartamaha magaalada Jigjiga.
ኢትዮጵያውያን ለግድቡ በአንድነትና በእኔነት ስሜት እንደተረባረቡትና ባለፉት ዓመታት ሂደትም ወደ መጠናቀቁ የደረሰው ዛሬ ደግሞ በክልላችን የተለያዩ የጸጥታ አካላት የተሳተፉበት የታላቁ ህዳሴ ግድባችን ድጋፍና ተሳትፎ የማድረግ የማጠናከር እንዲሁም ተነሳሽነቱን የመፍጠር ስርዓት ነው። እንደምታውቁት የክልሉ የተለያዩ የጸጥታ አካላት ቅድሚያ ትልቁን ትኩረትና ዋጋ የሚሰጡት ለሰላምና ለጸጥታ ደህንነቱ ነው። ቀጥሎም በከተማና በገጠሩ ያሉ የልማት ክንውኖች ላይ ሰፊ ተሳትፎም ያደርጋሉ፣ አድርገዋልም፣ እያደረጉም ይገኛሉ። እናም እጅግ ለማመስገን የምወደው እንደ ክልልም እንደ ሀገርም ለዚህ ትልቅ ስነ ስርዓት በመቆማቸው እንዲሁም በዚህ ስርዓት ላይ የተገኛችሁና ለሰላሙ እንደምታደርጉት ትልቅ አስተዋጽኦ በዚህ የአባይ ግድብም ላይ ተሳትፏችሁ እንደሚቀጥል ትልቅ እምነት አለኝ።
የ38ኛ ክፍለ ጦር አዛዥ ኮሎኔል ኃይሌ የካቲት 4 ቀን የፌዴራል መከላከያ ሰራዊት፣ የፌዴራል ፖሊስና የኢትዮጵያ ሶማሌ ክልል ፖሊስ ኃይል የታላቁ ህዳሴ ግድብ የሰላማችን ምንጭ በሚል መርህ ያከበሩት የጉዞ ስነ ስርዓት በውስጥም ሆነ በውጭ እድገታችንን ለሚፈታተኑ ጠላቶቻችን ምንጊዜም ቢሆን የማንበገር መሆናችንን የሚገልጽ መልእክት እንደሚያስተላልፍ ተናግረዋል።
ዛሬ የምናደርገውን ጉዞ ታላቁ የህዳሴ ግድብ የሰላም ምንጭ በሚል መሪ ቃል ዛሬ የካቲት 4 የመከላከያ ሰራዊት፣ የፌዴራል ፖሊስና የክልል ፖሊስ ኃይል በጋራ በመሆን ያደረግነው ጉዞ ዋና ዓላማ የታላቁ ህዳሴ ግድባችን መሰረት ከተጣለበት ጊዜ ጀምሮ ያደረግነውን አስተዋጽኦ በማስታወስ የበለጠ አጠናክረን ለማስቀጠል ቃላችን ለማደስ ነው። እንደ መከላከያ ሰራዊት ሰላማችንን ለማስጠበቅ ከውስጥም ከውጭም ሁከት ለመፍጠር ከሚፍጨረጨሩ ጠላቶች በጽናት ለመመከት ዝግጁ መሆናችንን ለማረጋገጥ ጭምርም ነው።
የኢትዮጵያ ሶማሌ ክልል ፖሊስ ኮሚሽነር ኮሚሽነር ፈርሃን ጣሂር በበኩላቸው የህዳሴው ግድባችን የእድገታችን ቁልፍ መሰረት እንደመሆኑ በገንዘባችንና በጉልበታችን እንደጀመርነው በህብረታችን እንጨርሰዋለን ብለዋል።
Maanta oo ah የካቲት 4 oo markan mataqaana munaasabadan aan ku xusayno webiga weyn dib curashada Abbaay.
በቅድሚያ እዚህ የተሰባሰባችሁ የተለያዩ የክልሉ የጸጥታ አካላት፣ የፌዴራል መከላከያ ሰራዊት 38ኛና 13ኛ ክፍለ ጦር እንዲሁም የተለያዩ የመንግስት ባለስልጣናት፣ የከተማ ነዋሪዎች፣ የሚዲያ አካላት ዛሬ የካቲት 4 የታላቁ ህዳሴ ግድባችን የምንዘክርበት ነው። የህዳሴ ግድባችን የእድገታችን ቁልፍ እንደመሆኑ በገንዘባችን፣ በጉልበታችን፣ በህብረታችን እንደምንገነባው በዚህ የእድገት ጉዟችን ላይ እንቅፋት ሊሆን የሚያስብና የሚመጣውንም እስከ ህይወት መስዋዕትነት በመክፈል ታሪክ እንደምንሰራ ለማረጋገጥ እወዳለሁ። እናም እንደ ክልል ፖሊስ ኮሚሽንና እንደ ክልል የጸጥታ አካላት የክልሉ የሰላምና ጸጥታ ሰራዊቶች ከዚህ በፊት እንዳደረጉት፣ ከደሞዛቸው እንዳበረከቱት ሁሉ ከዚህ በላይም ለህዳሴ ግድቡ ለማድረግ ዝግጁ ሲሆኑ፣ ታላቁ መሪ መለስ ዜናዊ እንዳሉትም ይህንን ታላቅ የኢትዮጵያ ህዳሴ ግድብ እንደጀመርነው እንጨርሰዋለን ለማለት እወዳለሁ።
በአከባበር ስነ ስርዓቱ ላይ ሲሳተፉ የነበሩ የፌዴራል መከላከያ ሰራዊት አባላት በበኩላቸው በሰጡት አስተያየት የመከላከያ ሰራዊት የተጀመሩ የልማት ፕሮጀክቶች እንዲፈጸሙ በገንዘብም በጉልበትም እስከ ሕይወት መስዋዕትነት እየከፈሉ የበኩላቸውን ድርሻ በመወጣት ላይ መሆናቸውን ተናግረዋል።
የዛሬ በዓል በጣም አሪፍ ነው። ጉዟችን ከዛ ጀምረን እስከዚህ መጥተናል። አሁን ውይይት በተደረገ ላይ በጣም አሪፍ ነው። በዓሉም በጣም አሪፍ ነው።
ያው በዓሉን እዚሁ አብረን እያከበረን ነው። ያው በዝግጅቱ በጣም ተመችቶኛል። እንደ መከላከያ ሰራዊት መጠን ያው በጥሩና በድምቀት እያከበረን እንገኛለን። ያው እንግዲህ እኔ ለህዳሴው ግድቤ ያው እንደ ሀገር መከላከያ ወይም እንደ አጋዚ ራሴ ያው ራሴን እስከ መስዋዕት በማድረግ በመጠበቅ ልማታችን ያው ከዳር እንዲደርስ እንዲሁም በጉልበትም እንዲሁም በገንዘብም በመርዳት በመጠበቅ ያው እገኛለሁ ቃሌን ጠብቄ ማለት ነው።
በየረርና በኖጎብ ዞኖች የሚኖሩ የገርቦና የለገ ሂዳ ወጣቶች ማህበር ተደራጅተውና የሙያ ስልጠና ወስደው ወደ ስራ የሚገቡበት የገንዘብ ብድር አገልግሎት አግኝተዋል። ይህንን አስመልክቶ አብይ ግርማ ዝርዝር አለው።
አንድ ክልል ብሎም ሀገር ሊያድግ የሚችለው ያለውን የተፈጥሮ ሀብትና የሰው ኃይል በተደራጀና በተቀናጀ መልኩ ሲጠቀም ነው። ወጣቶች የመሰረተ ልማት አውታሮች የማስፈጸም አቅም ያላቸው አንድ ሀገር ሊኖረው የሚገባ አስፈላጊ ኃይል ናቸው። በዚህ መሰረት የኢትዮጵያ ሶማሌ ክልል መንግስት ለክልሉ ወጣቶች የስራ ዕድልን በመፍጠርና የክልሉን የማምረት አቅም ከፍ ማድረግና ለማሳደግ እንደዚሁም በክልሉ ያለውን እምቅ የተፈጥሮ ሀብት በአግባቡ ለመጠቀም እንዲቻል የክልሉ መንግስት በወጣቶች የስራ ዕድል ፈጠራ ላይ ዘርፈ ብዙ ስራዎችን በማከናወን ላይ ይገኛል። በዚህም መሰረት በኤረርና በኖጎብ ዞኖች ስር የገርቦና ለገሂዳ ወጣቶች በማህበር ተደራጅተው ስልጠና ወስደው የሚሰሩበትን የብድር አገልግሎት ገንዘብ ተረክበዋል። የብድር ገንዘቡን በማህበር ለተደራጁ ለገሂዳ ወጣቶች ያስረከቡት የለገሂዳ ወረዳ ምክትል አስተዳደር እንዲሁም የወረዳው የጸጥታና ፍትህ አስተዳደር ጽሕፈት ቤት ኃላፊና የማይክሮፋይናንስ ተቋም ስራ አስኪያጅ ሲሆኑ የተጣለባቸውን ኃላፊነት በአግባቡ እንዲወጡ፣ ገንዘቡን በታለመለት ስራ ላይ እንዲያውሉ እንዲሁም የክልሉ መንግስት የጀመረውን ከድህነት ጋር የመዋጋት ጉዞ ከጎን ሆነው የበኩላቸውን ድርሻ እንዲወጡ ለወጣቶቹ ጥሪ አቅርበዋል። በሌላ በኩል የገርቦ ወረዳ አስተዳዳሪ ኃላፊዎች በማህበር ለተደራጁ የገርቦ ወጣቶች በእጃቸው በማስረከብ ገንዘቡን ለታለመለት ዓላማ በማዋል በክልሉ ያለውን እምቅ የተፈጥሮ ኃይል መጠቀም ከውጭ እርዳታ ጠባቂነት ወጥተው ራሳቸው አምራች ኃይል ሆነው በድህነት ላይ የተጀመረውን ዘመቻ ማስቀጠል እንዳለባቸው አሳስበዋል። በአጠቃላይ ለወጣቶቹ የተፈጠረላቸው ያለው የስራ ዕድል በክልሉ በሁሉም ወረዳዎችና ቀበሌዎች የሚዳረስ ሲሆን በክልሉ ህብረተሰብ ላይ መነቃቃትን በመፍጠር በራስ የመተማመን ስሜት በወጣቱ ላይ በማሳደር ወጣቱ በላቡና በጉልበቱ በመተማመን አምራች ኃይል የሚሆንበት የእቅዱ አንድ ክፍል ነው። በመጨረሻም በማህበር የተደራጁ የገርቦና የለገሂዳ ወጣቶች የተጣለባቸውን ኃላፊነት ተወጥተው ራሳቸውን ችለው ገንዘቡን ለታለመለት ዓላማ እንደሚያውሉ ቃል ገብተዋል።
የካቲት ወር የኢትዮጵያውያን የድልና የነጻነት ተምሳሌት መሆኑን የመንግስት ኮሚኒኬሽን ጽሕፈት ቤት ገለጸ። ጽሕፈት ቤቱ በሳምንታዊ የመንግስት አቋሙ መግለጫው እንዳመለከተው ኢትዮጵያውያን ለአፍሪካውያን ብሎም ለጥቁር ሕዝቦች የነጻነት ብስራት የሆኑበትን የአድዋ ድል የተገኘው በወርሃ የካቲት ነው ብለዋል። ይህንን አስመልክቶ ዘላለም መሉ ዝርዝር አለው።
ስንት ወገን ወደቀ በነጻነት ምድር፣ ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
የኢፌድሪ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በሳምንታዊ አቋም መግለጫው የካቲት ወር ለኢትዮጵያ ይዛው የመጣችውን የታሪክ ሁነቶች እንዲህ ነበር ያስቀመጠው። ወርሃ የካቲት ለኢትዮጵያውያን ወርቃማ የመራር ትግልና የጣፋጭ ድል ወር ናት። የካቲት ለአፍሪካውያንና ለጥቁር አሜሪካውያንም እንደዚያው ወርቃማ ሆና ታሪኳ በደማቅ ቀለም ተጽፎ በየዓመቱ ይዘከራል። የፋሽስቱ የኢጣሊያን ጦር የካቲት 23 ቀን 1888 ዓ.ም በአድዋ ድል መመታቱ በመላው ጥቁር ሕዝቦች ዘንድ የይቻላል ስሜትን ቀስቅሶ በቅኝ ግዛት ስር ይማቀቁ የነበሩ ሕዝቦች ሁሉ ቀስ በቀስ ነፃ እንዲወጡ ጉልህ አስተዋጽኦ አበርክቷል። የመላው አፍሪካውያን የትግል አንድነትና ጥቁር አሜሪካውያን ለአፍሪካ የትግል አጋርነታቸውን የገለጹበት ንቅናቄ በአሜሪካ ሃርለም ግዛት እንዲነሳሳ ያደረገውም ይሄው የአድዋ ድል ነበር። በአድዋ ድል ክፉኛ ቂም አድሮበት የነበረው የፋሽስቱ ኢጣሊያን ጦር ዳግመኛ ሀገራችንን በወረረበት ወቅት በአራቱም አቅጣጫዎች አሻፈረኝ ያሉትንና ይፋለሙት የነበሩትን ኢትዮጵያውያንን በዋነኝነትም በአዲስ አበባ ከተማ ሰማዕታትን የጨፈጨፈበት ቀን የካቲት 12 ቀን 1929 ነበር። በህዝቦች ጫንቃ ላይ ተቀምጦ ህዝቦችን በገዛ ሀገራቸው በባርነት ሲገዛ የነበረው ፊውዳላዊ አገዛዝ መንበረ ዙፋኑ የተነቃነቀው በየካቲት ወር 1966 ዓ.ም በተማሪዎች እንቅስቃሴ ይመራ በነበረው ህዝባዊ አመጽ ነበር። ለህዝቦች ነጻነትና እኩልነት ሲባል የተካሄደውን አመጽ በአቋራጭ ጠልፎ ራሱን በንጉሳዊ አገዛዝ ቦታ የተካው ፋሽስታዊ ወታደራዊ አገዛዝ ለመፋለም የኢትዮጵያ ዲሞክራሲያዊ ኃይሎች በሰሜኑ የሀገራችን ክፍል የትጥቅ ትግል የጀመሩትና የህዝባዊ ወያኔ ሓርነት ትግራይ ህወሓት የተመሰረተውም የካቲት 11 1967 ዓ.ም ነበር። ከራሳችን አልፎ ለሌሎች ሀገራት የሰላም ዘብ በመሆን ብቻ ሳይሆን የተሰማራበትን ግዳጅ ሁሉ በላቀ ስነ ምግባርና ብቃቱ የዓለም አድናቆትን ያተረፈው ጀግናው የኢፌዴሪ መከላከያ ሰራዊታችን በአዋጅ የተቋቋመውም የካቲት 7 ቀን 1988 ዓ.ም ነው። ሴቶች ከዘመናት ጭቆና በኋላ የእኩል መብት ተጠቃሚነታቸውን ለማረጋገጥ በዓለም አቀፍ ደረጃ ያደረጉት ትግል ለስኬት የበቃውም በወርሃ የካቲት መጨረሻ እንደ አውሮፓውያኖች አቆጣጠር ከ1917 ጀምሮ ነው። ባጭሩ የካቲት ወር ታላላቅ ገድሎች የተፈጸሙባትና አንጸባራቂ ድሎች የተመዘገቡባት ወርቃማ ወር ናት ብሎ ማጠቃለል ይቻላል። የወርሃ የካቲትን ትሩፋቶች ስንዘክር የአሁኑን ትውልድ አስተዋጽኦም ማየቱ ተገቢነት አለው። ከዚህ አንጻርም የሀገራችን ብሔር ብሔረሰቦችና ህዝቦች ለዘመናት ባካሄዱት ትግል አዲስቷን ኢትዮጵያ መፍጠር ችለዋል። ቀድሞ ከነበርንበት የስልጣኔ ማማ ወርደን በእርስ በርስ ጦርነትና በከፋ ድህነት የምንታወቅበትን አሳፋሪ ታሪክ መቀየር አለብን በሚል ቁጭት ተነሳስተውም ባለፉት 26 ዓመታት ባከናወኑት ዘርፈ ብዙ ገድል የሀገራችን ትንሣኤ አይቀሬ መሆኑን ያመላከቱ ታላላቅ ድሎችን አስመዝግበዋል። በተለይም ባለፉት 15 ዓመታት በአገሪቱ በተከታታይ የተመዘገበው ባለ ሁለት አሃዝ የኢኮኖሚ እድገት የአሁኑን ትውልድ የሚያኮራ የቅርብ ጊዜ ታሪክ አካል ነው። ይህም ሆኖ ግን አሁንም ትውልዱን እንቅልፍ የሚነሱ በርካታ ችግሮች ከፊቱ ተደቅነውበታል። በሚሊዮኖች የሚቆጠሩ ሀብት መፍጠር የቻሉ ሞዴል አርሶ አደሮችንና አነስተኛና ጥቃቅን ኢንዱስትሪ አንቀሳቃሾችን ማፍራት የቻልን ብንሆንም አሁንም ሩብ ያህሉ ህዝባችን ከድህነት ወለል በታች እየኖረ መሆኑ አሳሳቢ ችግር ሆኖ ቀጥሏል። በዲሞክራሲ ግንባታ ረገድ ስር ነቀል ለውጥ ያመጣን ብንሆንም በታሰበው ፍጥነት ልክ ግን አልተጓዝንም። መልካም አስተዳደርን በማስፈን በኩል መሻሻሎችን ያሳየን ብንሆንም የህዝባችንን እርካታ ገና አላገኘንም። ህዝባችንን ያማረሩ የኪራይ ሰብሳቢነት አመለካከትና ተግባራትን የመሳሰሉ ሌሎች በርካታ ጉልህ ችግሮችም አሉብን። መሪው ድርጅት ባለፉት 26 ዓመታት የተመዘገቡ ድሎችንና ያጋጠሙ ችግሮችን በጥልቀት ገምግሞ ጥንካሬዎችን ለማስቀጠልና ድክመቶችን በማረም የሀገራችንን ህዳሴ ለማፋጠን መወሰድ ያለባቸውን እርምጃዎችም ለይቶ አስቀምጧል። ችግሮችን በተደራጀ የህዝብ ንቁ ተሳትፎ ለመፍታት ይቻል ዘንድም ወደ ተግባር በመግባትና አስፈላጊውን ቅድመ ዝግጅት በማካሄድ ላይ ይገኛል። ይሁንና በመንግስት ጥረት ብቻ ችግሮቻችን ሁሉ ይፈታሉ ብሎ መጠበቅ አይቻልም። የመንግስት ጥረት ውጤታማ የሚሆነው መላው ህዝባችን በተለይም ወጣቱ ትውልድ በአገራችን የተጀመረውን ሁሉን አቀፍ የእድገት ጉዞ በባለቤትነት መንፈስ አጠናክሮ መቀጠል ሲችል ነው። እንደሚታወቀው የአሁኑ ትውልድ ፍልሚያ ከውጭ ወራሪ ኃይል ጋር ሳይሆን አሁንም ድረስ እየተፈታተነን ካለው ድህነትና ኋላ ቀርነት ጋር ነው። የሀገራችን የወደፊት እጣ ፈንታ የሚወሰነውም የጋራ ፕሮጀክታችን የሆነውንና የጀመርነውን የኢትዮጵያ ህዳሴ ጉዞ በማስቀጠል ከዳር ማድረስ ስንችል ብቻ ነው። ከዚህ አንጻር የራሱን ወርቃማ ታሪክ እየጻፈ ያለው ወጣቱ ትውልድ የወርሃ የካቲት ትሩፋቶችን እየተንከባከበ ከአያት ቅድመ አያቶቹ በወረሰው የአይበገሪነት ወኔ የኢትዮጵያ ህዳሴ ጉዞን ከዳር ለማድረስ የጀመርነውን ትግል አጠናክሮ እንዲቀጥል መንግስት ጥሪውን ያቀርባል።
በዓለማችን ላይ ከዘጠኙ ሰዎች አንዱ የንጹህ መጠጥ ውሃ አቅርቦት አያገኝም። ባላደጉ ሀገሮችም 80% የሚሆነው በሽታ በተበከሉ የውሃ አቅርቦት ጋር በተያያዘ የሚመጣ ነው። እንደ አውሮፓውያን አቆጣጠር በ2025ም 1.8 ቢሊዮን የሚጠጉ ሰዎች በንጹህ መጠጥ ውሃ እጥረት ውስጥ መኖራቸው አይቀርም እየተባለ ነው። ነጻነት ላቀው ተከታይ ዘገባ አለው።
ከመሬት አጠቃላይ ክፍል ውስጥ 70% ገደማ የሚሆነው በውሃ እንደተሸፈነ ለሚያውቅ የመጠጥ ውሃ ችግር እየተባባሰ ነው ሲባል ቀልድ ሊመስል ይችላል። እውነታው ግን አሁን ላይ ያለው የንጹህ መጠጥ ውሃ ሽፋን በዓለማችን ላይ ከ3% አለመብለጡ ነው። በዓለማችን ከ1 ቢሊዮን በላይ ሰዎች የውሃ አቅርቦት ችግር ያለባቸው ሲሆን ተጨማሪ 2.7 ቢሊዮን የሚሆኑ ደግሞ ቢያንስ በወር አንድ ጊዜ የችግሩ ሰለባ እንደሚሆኑ መረጃዎች ያመላክታሉ። እንደ አውሮፓውያን አቆጣጠር በ2014 በ500 የዓለማችን ከተሞች የተሰራ ጥናት ከአራቱ አንዷ ከተማ የውሃ ችግር የሚያሳስባት ስለመሆኗ ጠቁሟል። በዘመናዊ የቀን ቀመር ውስጥ የንጹህ የመጠጥ ውሃ አቅርቦት ዜሮ የሚሆንባት የመጀመሪያው ሀገር የደቡብ አፍሪካ ኬፕ ታውን እንደምትሆንም መረጃዎች እያመላከቱ ነው። ነገር ግን ኬፕ ታውን የመጀመሪያዋ ትሁን እንጂ ሌሎች 11 ከተሞችም በተለያየ ጊዜ ቢሆንም በቶሎ የንጹህ መጠጥ ውሃ አቅርቦቱ ዜሮ የሚሆንባቸው ማለትም በመጠጥ ውሃ ድርቅ የሚመቱ ሀገሮች ናቸው እየተባለ ነው። እንደ መረጃው ከሆነ የብራዚሏ ሳኦ ፓውሎ ከተማ ቀዳሚዋ ናት። የብራዚል የፋይናንስ ማዕከል እንደሆነች የሚነገርላት ከተማ ምናልባትም ከላይ ስትታይ ነገሩ ላይመስል ቢችልም እውነታው ግን የከተማዋ ተቀማጭ ንጹህ መጠጥ ውሃ ከ4% በታች ነው። ከ21.7 ሚሊዮን በላይ ሰው ለሚኖርባት ከ20 ቀናት በላይ የሚዘልቅ የውሃ አቅርቦት የላትም። ከ2014 እስከ 2017 ደቡባዊ ምስራቅ ብራዚልን የመታው ድርቅ ለችግሩ ተቀዳሚ ምክንያት እንደመሆኑ ቢነገርም በመንግስት አካላትም ተገቢ እቅድና ኢንቨስትመንት አለመኖሩ ችግሩን አባብሶታል እየተባለ ነው። ሌላዋ የውሃ ውጥረት አለባት የምትባለው የቻይናዋ ቤጂንግ ናት። የዓለም ባንክ የንጹህ መጠጥ ውሃ እጥረት አለ የሚባለው አንድ ሰው ከ1000 ኪዩቢክ ሜትር በታች በዓመት ሲያገኝ እንደሆነ ይናገራል። በቻይናዋ ቤጂንግ ደግሞ አንድ ሰው በዓመት አይደለም 1000 ኪዩቢክ ሜትር ቀርቶ ከ145 ኪዩቢክ ሜትር በላይ የዘለለ የንጹህ መጠጥ ውሃውን አያገኝም። እንደ አጠቃላይም 20% የዓለማችን ሕዝብ የሚኖርባት ቻይና ያላት 7% የሚሆነው የዓለማችን ንጹህ ውሃ ነው። የኮሎምቢያ ዩኒቨርሲቲ ጥናት እንደሚለውም ከሆነ እንደ አውሮፓውያን አቆጣጠር ከ2000 ጀምሮ እስከ 2009 ድረስ ባለው ዓመት የሀገሪቱ ተቀማጭ የንጹህ መጠጥ ውሃ በ13% ቀንሷል። ከ14 ሚሊዮን በላይ ሰው ለሚኖርባት ኢስታንቡል የተቀማጭ ንጹህ መጠጥ ውሃ በ30% ቀንሷል። እንደ ቱርክ ባለስልጣናት መረጃ ከሆነ አገሪቱ በንጹህ መጠጥ ውሃ እጥረት ውስጥ ነች። ለእያንዳንዱ ሰው በነፍስ ወከፍ የሚደርሰው ውሃ ከ1700 ኪዩቢክ ሜትር በታች ሆነው በ2016 ነበር። ነገር ግን ነገሩ እየባሰ ሄዶ በፈረንጆቹ 2030 ላይ ሀገሪቱ በከፍተኛ በሆነ ውጥረት ውስጥ መግባቷ አይቀርም እየተባለ ነው። ከ80% በላይ ንጹህ ውሃ ከወንዞቿ የምታገኘው ሎንዶንም ብትሆን አሊያም በዓመት በከፍተኛ ዝናብ የምትመታው የዩናይትድ ስቴቷ ፍሎሪዳ ሁሉም ከዚህ ችግር የጸዱ እንዳልሆኑ ሪፖርቱ ያመላክታል። የችግሩ ምክንያትም እንደየአካባቢው ቢለያይም ተመሳሳይ ውጤት ግን በሁሉም ዘንድ አለ። ካይሮ፣ ሞስኮ፣ ቶኪዮ፣ ጃካርታና ሌሎችም ይኸው የንጹህ መጠጥ ውሃ እጥረት ውጥረት እየሆነባቸው ያሉ ከተሞች ናቸው። በአንዳንድ አካባቢዎች ደግሞ ይህ እውነታ በሚታይ መልኩ እየተቀየረ ይስተዋላል። ከጥቂት ዓመታት በፊት ንጹህ መጠጥ ውሃ አቅርቦት የማይታሰብ የነበረባቸው አካባቢዎች አሁን ላይ በተሻለ መልኩ እያገኙ ነው። የትም ሳንሄድ በዚሁ በኢትዮጵያ ሶማሌ ክልል ይህንን እውነታ ማስተዋል እንችላለን። ክልሉ በከርሰ ምድር ውሃ ክምችት ቀዳሚ ሲሆን ይህንን መነሻ በማድረግም በየወረዳው የውሃ ቁፋሮ እየተካሄደ ነው። በሽኒሌ ሲቲ ዞን ብቻ 40 የውሃ ጉድጓዶች ተቆፍረዋል። ይህንን እንደ ማሳያ ያነሳን እንጂ በሌሎቹም ዞኖችና ወረዳዎች ጥቂት የማይባሉ ጉድጓዶች በመቆፈር ላይና ተቆፍረውማል። በአንዳንድ አካባቢዎችም ደግሞ እስከ 580 ሜትር ድረስ ወደ ታች እየተቆፈረ ችግሩን ታሪክ ለማድረግ እየተሰራ ነው። የክልሉ የመጀመሪያ የትኩረት አቅጣጫ ውሃ፣ ሁለተኛ ሲባል ውሃ፣ ሶስተኛና አራተኛውንም ውሃ በማድረግ በዘመቻ መልክ እየተሰራ ይበል የሚያሰኝ ውጤትም እየተገኘ ነው። ቀድሞ በንጹህ መጠጥ ውሃ ችግር የተንገላቱ እንደ ጅግጅጋ ያሉ ከተሞችም ዛሬ ላይ የውሃ ችግሩ እየተፈታላቸው ስለሆኑ ቀናቶችን በጅጅጋ ማስቆጠር በቂ ምላሽን ይሰጣል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናችን ቀጥሏል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አለፍን። ግብጽ ከሰሜናዊ ሲናይ ግዛት በኩል የሀገሪቱን ሰላም የሚፈታተኑትን አማጽያንን ደመሰስኩ እያለች ትገኛለች። 12 የሚሆኑ የአማጽያኑን አባላትም እንደገደለች አስታውቃለች። ዘላለም መሉ ዝርዝር ዘገባ አለው።
ግብጽ የሲናይ ግዛቷ ሰላም ከራቀው ሰንበትበት ብሏል። የሰሜኑ የሀገሪቱ ክፍል የሆነው ሲናይ የግብጽ መንግስትን የሚቃወሙ ሸማቂዎች በተለያዩ ጊዜያት የሚያደርሱት ጥቃት ለሀገረ ግብጽ ራስ ምታት መሆኑን ቀጥሎበታል። የሀገሪቱ መንግስትም ይህንን ጥቃት ለማስቆም የተለያዩ ዘመቻዎችን በታጣቂዎቹ ላይ መፈጸሙ ይታወሳል። አልጀዚራ ዛሬ ይዞት ወጣው ዘገባ በሀገሪቱ ሰሜናዊ ግዛት የሚገኘው ሲናይ ክፍል ውስጥ መሽጎ የሚገኘው ታጣቂ ቡድን ከግብጽ የመንግስት ወታደሮች በደረሰበት ጥቃት 12 አባሎቹ እንደሞቱ የግብጽ መከላከያ ሰራዊት ቃል አቀባይን ጠቅሶ አልጀዚራ ዘግቦታል። በሀገሪቱ የመንግስት ቴሌቪዥን የተሰራጨው ይህ የመከላከያ ሰራዊት ጋዜጣዊ መግለጫ በቅርቡም 16 የሚሆኑ ተዋጊዎችን እንደደመሰሰና 30 የሚሆኑትን ደግሞ እንዳሰረም ተነግሯል። የሀገሪቱ አየር ኃይል አማጽያኑ የመሸጉበትን 60 ኢላማዎችን በመምታት የሸማቂው ቡድን ተሽከርካሪ መሳሪያዎች፣ የኮሚኒኬሽን ማዕከላቸውና ሌሎችንም ጉዳት ማድረሱን አስታውቋል። ግብጽ በሰሜናዊ ግዛቷ ለበርካታ ዓመታት ሸምቆ የሚገኘውን ይህንን ኃይል ለማጥፋት ከቅርብ ጊዜ ወዲህ የእግረኛ፣ የባህር ኃይልና የአየር ኃይሏን በማጣመር ጥቃት መፈጸም ከጀመረች ሰንበትበትም ብላለች። ጥምር ጦሩ ከሲናይ ግዛት በተጨማሪም በናይል ዴልታና ምዕራብ ዴልታ ግዛቶችም የሚገኙትን አማጽያንን ለማስወጣት ከአርብ ጀምሮ ዘመቻ መጀመሯም እየተነገረ ይገኛል። ግብጽ የሙስሊም ወንድማማቾች መሪና ብቸኛው በምርጫ ፕሬዝዳንት እንደሆኑ የሚነገርላቸው መሐመድ ሙርሲ ከስልጣን ከተወገዱበት እንደ አውሮፓውያኖች አቆጣጠር ከ2013 አጋማሽ ጀምሮ በሲናይ ግዛት ከታጣቂ ኃይሎች በርከት ያሉ ጥቃቶች እየተፈጸሙባት ይገኛል። ይህንንም ለማስቆም ይመስላል የሀገሪቱ የተለያዩ ጦር ክፍል በማጣመር በሲናይ ግዛትና በአካባቢው በሚገኙ ግዛቶች ጦር የተሰማራው። ከወራት በፊት በዚህ ሲናይ ግዛት ነፍጥ ያነገቡ አማጽያን በቢር አልአበድ ከተማ በሚገኝ መስጊድ ባደረሱት ጥቃት የ235 ሰዎችን ሕይወት ነጥቀዋል። ይህንን ጥቃት ተከትሎም የሀገሪቱ መሪ የሆኑት ፕሬዝዳንት አብደልፈታህ አልሲሲ በሲናይ ግዛት የ3 ወር የአስቸኳይ ጊዜ አዋጅ በመተግበር የአካባቢው ሰላም መልሶ ለማምጣት የታሰበለትን ዘመቻ እንደተገበሩም ይነገራል። በሚቀጥለው ወር ብሔራዊ ምርጫዋን የምታስተናግደው ሀገረ ግብጽ ተቀናቃኞቻቸውን በተለያዩ ምክንያቶች በማስወገድ ካለ ስጋት ፕሬዝዳንት አብደልፈታህ አልሲሲ ያሸንፋሉ ተብሎም ይጠበቃል።
የላይቤሪያ የቀድሞ ፕሬዝዳንት ኤለን ጆንሰን ሰርሊፍ የሞ ኢብራሂም የአፍሪካ Leadership የ5 ሚሊዮን ዶላር ሽልማት አሸናፊ ሆኗል። ሚኪያስ አህመድ ዝርዝር አለው።
ፕሬዚዳንቷ ባለፈው ወር ከስልጣን የወረዱ ሲሆን በ2006 ነበር የመጀመሪያዋ ሴት አፍሪካዊ ፕሬዚዳንት ሆነው የተመረጡት። ሀገሪቷ ከነበረችበት የእርስ በርስ ጦርነት በኋላ መልሶ በመገንባትና የእርቁን ሂደት በመምራት ረገድ ውዳሴ ሲቀርብላቸው ነበር። የሽልማት ኮሚቴው እንዳለው ፕሬዚዳንቷ ምንም እንኳን ሙስና በመዋጋት ረገድ ቀርነት አለባቸው ቢባልም በአስቸጋሪ ሁኔታ ውስጥ የአመራር ሚናቸውን መወጣታቸውን ገልጿል። እንዲሁም ላይቤሪያ ከ54 ሀገራት በቀረቡት የሞ ኢብራሂም የአፍሪካ መንግስታት ዋናና ንዑስ መመዘኛዎች መሻሻያ ያሳየች ብቸኛ ሀገር ነች። የቀድሞ ፕሬዚዳንቷ ሁለት የስልጣን ዘመንን በስልጣን ላይ የቆዩ ሲሆን በቅርቡ በተደረገ ምርጫ የቀድሞ የእግር ኳስ ተጫዋቹ ጆርጅ ዊሃ አሸንፎ ስልጣን ይዟል። ፓርቲያቸውም ለፓርቲ አባል ላልሆነው ተወዳዳሪ ሳይሆን ለጆርጅ ዊሃ ቀስቅሰዋል በማለት ከአባልነታቸው አሰናብቷቸዋል። ከ2007 ጀምሮ በአግባቡ ሀገራቸውን የመሩ፣ የህዝባቸውን የኑሮ ደረጃ ያሻሻሉና ስልጣን የለቀቁ አፍሪካዊ ፕሬዚዳንቶችን የሚሸልመው ድርጅት ኤለን ጆንሰን አምስተኛ ተሸላሚ አድርጓታል። ይህ የ5 ሚሊዮን ዶላር ሽልማት ለ10 ዓመታት የተከፋፈለ ሲሆን በማስከተልም 200 ሺህ ዶላር ዕድሜ ዘመን አለው። ነገር ግን ሁልጊዜ ሽልማቱን የሚወስድ አይኖርም። በስድስት የሽልማት አጋጣሚዎች የትኛውን መሪ ሽልማቱን ይገባዋል ተብሎ ባለመታሰቡ ሽልማቱ ሳይሰጥ ቀርቷል። የቀድሞ የሞዛምቢክ ፕሬዚዳንት ዮአኪም ቺሳኖ ለመጀመሪያ ጊዜ የሞ ኢብራሂምን የ5 ሚሊዮን ዶላር ሽልማትን ያገኙ አፍሪካዊ መሪ ናቸው።
ከኢትዮጵያ ሶማሌ ቴሌቪዥን ወደ እናንተ ሲደርሰው የነበረው የአማርኛው ቋንቋ አገልግሎት ከሀገር ውስጥ፣ ከውጭ ሀገር እንዲሁም ስፖርት ነክ መረጃዎችን ያደረስንበት ዜናችን በዚህ ተጠናቋል። ዜናዎችን እየመራሁ ደረስ ጤናው አብሬያችሁ ቆየው። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።